ሰዓት ዓለምና መላዋ በክፉ ተይዘው ተጨንቀዋል። ማምለጫው ምንድን ነው ካላችሁ ማምለጫው ኢየሱስ ነው። ወዳጆቼ፣ እንደምታውቁት በምድራችን ላይ ዓለም የተጨነቀችበት አደገኛ በሽታ በምድር ላይ ተከስቷል። ደግሞም በምድር ላይ ታላላቅ ጦርነቶች፣ ታላላቅ ለቅሶ፣ ታላላቅ ረሃብ እየሆነ ነው። ይህ ምን ያሳያል ካላችሁኝ የመጨረሻው ዘመን እንደደረሰ ያሳያል። መግቢያው ኢየሱስ ነው። ሌላ መግቢያ የለም። ወዳጆቼ፣ በኢየሱስ በማመን ከእግዚአብሔር ጋር ታረቁ ብዬ ለምናችኋለሁ። የመታረቂያው መንገድ ኢየሱስ ነው። ጂኒ አያስመልጥም፣ ሟርተኛ አያስመልጥም፣ ደጋሚ አያስመልጥም፣ ጠንቋይ አያስመልጥም። ማምለጫው ኢየሱስ ብቻ ነው። በኢየሱስ በማመን ከእግዚአብሔር ጋር ታረቁ። አንድ መግቢያ አለ፣ እሱም ኢየሱስ ነው። በሩ ኢየሱስ ነው። በኢየሱስ በማመን ወደ መንግሥተ ሰማያት እንድትገቡ ለሁላችሁ መልእክቴን አስተላልፋለሁ። ከኃጢአት ውጡ፣ ከገዳይነት ውጡ፣ ከዘረኝነት ውጡ፣ ለሰው ካለማሰብ ውጡ። ወዳጆቼ፣ ወደ መንግሥተ ሰማያት እንድትገቡ በክርስቶስ ኢየሱስ ቤዛነት እመኑ። ኢየሱስ ይወዳችኋል። ኢየሱስ ፍቅር ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። እነዚህ የምታዩቸው ያማሩ ቤቶችና ያማሩ ሕንፃዎች ድንጋይ በድንጋይ ላይ የሚወድቅበት ዘመን እየመጣ ነው። በማለዳ ተነስታችሁ ለስጋችሁ እንደዚህ ትለፋላችሁ። ገንዘብ ለማግኘት የሆነ ነገር ለመያዝ ብዙ ትሞክራላችሁ። ነገር ግን ያላችሁ ነገር ሁሉ ወደ መንግሥተ ሰማያት ሊያስገባችሁ አይችልም። መግቢያው ኢየሱስ ብቻ ነው። ወዳጄ፣ መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎላት ምን ይጠቅመዋል ይላል። ምን ይጠቅማችኋል? ነፍሳችሁን ካላስመለጣችሁ ምን ይጠቅማችኋል? ሰው ሟች ነው። ሰው ይሞታል። ከሞታችሁ በኋላ ወዴት ነው የምትሄዱት? የፍርድ ቀን የሚባል አለ። ከዛ የፍርድ ቀን እንድታመልጡ በኢየሱስ በማመን ከእግዚአብሔር ጋር ታረቁ። ኢየሱስ ይወዳችኋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ሁላችሁም ተባረኩ።